እየመጣች ተኛ አልጋ መታገኝ አሉ የሀገሬ ሰው። ሰላም ውድ የተከበራችሁ የአስቴር ቻናል ቤተሰቦች እንዴት ናችሁ? አላችሁልኝ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ተመልሼ መጥቻለሁ። ተመልሼ ሲመጣ እንግዲህ እኔ የምላችሁ የበላችሁበት እጅ ለምን ትነክሳላችሁ? እውነቴን እኮ ነው። እንዴት አንተ ምንም ትሁን ምንም ትሁን ሩታ እናንተ ውሸተኛሞች ሌቦች ማለት ነው ደግሞ ማለት ነው። ንገራችሁና እግዚአብሔርን ትናንትና ታስረዋል ስትሉ አልነበረም እንዴ? ታስረዋል። አብርሽ ዳንኤልን አብርሽና ጽጌ ታስረዋል ስትሉ አልነበረም? ታዲያ ከታሰረ ከየት ነው መጥቶ ዛሬ እንደዚህ ሱፉን ለብሶ እንግዲህ ከሱፍ ከፍቅርቴ ጋር የመጡት? ምክንያታቸው ምንድን ነው? ምን እየሰራችሁ ነው? ምን እያደረጋችሁ ነው? እውነት አንተ ጭንቅላት አለክ? እውነት አንተ ማለት ለነጌ ለሴት ልጅ ክብር አለክ? አብርሽ የምትባል ሰውዬው ማለት ነው። ማለት እንደዚህ ታማ ልጅቷ ለአንተ ብላ በረኪና ጠጥታ ህይወቱን እስከምታጣ ድረስ ደርሳ እንዴት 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 አንተ እንደዚህ ታደርጋለህ? እንዴት ትንሽ ጊዜ እንኳን መስጠት አቃተ? ከዚህ በፊትም ሆን ብላ ከህይወት ውስጥ እንድትወጣ ፈልገው ነው እንጂ እንዴት ጊዜ አትሰጣትም እንዴ? እናንተ አብራችሁ በልታችሁ ምስትህና ትላንትና ምንድን ነው ያልከው? የጋው ምስት ናት እኛ ፍርማለን ምናምን ስትል ነበረ አደል? እንደሱ ከሆነ ማለት ነው። እንደሱ እንኳን አላሰብክም አንተ። እንደሱ አይደለም normal ሰው እንደምታውቀው ሰው እንኳን በቃ አለ አይደለ? ለሱ እንደዛ ከሆነ አላሰብክም። ሰው እኮ አብረው በልቶ ጠጥቶ እንደዚህ ምስትና ባል ሆኖ ኖሮ ሳይሆን ኖሮ ይቅርና የሁሉ ነገር ችግር ተጋፍጣችሁ አልፋችሁ እዚህ ደርሳችሁ ይሁንና እንዴት ማለት በቃ አለ አይደለ? ለምንም ለማታውቁለው ሰው ራሱ ትጸጽታላችሁ። ለምን ያ ሰው እንደዚህ ሆኖ በረኪና ጠጥቶ ህይወቱን እስከሚያጠፋ ድረስ ሲደርስ የሆነ ነገር ይሰማችኋል። አብርሽ እንግዲህ ያደረግከውን ነገር እውነትነት ይሄንን ነገር አድርገ ከሆነ እውነቴን ነው። እኔ እንጃ አላውቅም። እሺ ሩታ መድኃኒት ጠጥታለች። እዛ ሐኪም ቤት የገባችበት ምክንያት ምንድን ነው? የእናንተ እንኳን prank እንበለው እውነት ጭንቅላት አለክ? ሴት ልጅ አንተ እኮ ነገ ልትወልዱ ትችላላችሁ። ምን ልጆች እንደሚያጋጥሙ አታውቅም። አንደኛ ነገር ደግሞ እህት አለክ አይደል እንዴ? ሴት እህት አለክ። ስለዚህ ለእሷ እንኳን እንዴት አታስብም? ለምን ዞር ብላችሁ መገማት አቃታችሁ? ለምን ዞር ብለ እውነት ወንድ ማርያምን እኔ የእውነቴ ነው የብሬ ነው። እውነተኛ ይሄ እውነተኛ ትክክለኛ ሆኖ አብርሽና ዳንኤል አብርሽና ሩታ ተለያይቶ የፍቅርቴና እነሱ አንድ ላይ እንደዚህ የሚኖሩ ከሆነ እንዶ ሰው የሚባል በቃ ጅብ ሆነዋል ማለት ነው። ሰው የለም በቃ ማለት ነው። በቁም ሞቷል ማለት ነው። ሌላ ይቅርና የትላንትና እያሳለፈችውን ይቅርና ዛሬ ለአንተ ብላ ህይወቱን ለሀታ ነበረ እኮ ይህች ልጅ ማለት ነው። እሱ እኳ እንዴት አልጸጸተም? እንዴት አልጸጸተም? እንዴት ትንሽ እንኳን ጥያቄ አይሆንብህም? እንዴት ገብተህ ጭራሽ ምን እንድታደርግ ነው? እቺ ልጅ አሁን ህይወቷን ብታጠፋ ቤተሰቦቹ አንተን ይለቀዋሉ ይለቃሉ ወይ? እውነቴን ነው፣ ማንም አይለቅም። በአንተ ምክንያት ነዋ። ምን ታድርገው? እሺ ማለት አንተ እኮ በስነ ስርዓት እየሄድክ ለምነ እንኳን አሁንም ድጋሜ በቃ ይቅርታ በኔ ነው ይቅር በይኝ ጥፋት አጥፍቻለሁ እንኳን ብለህ ቪዲዮ እንኳን አልሰራም ወይ ደህና ሰው እንኳን ይዘህ ይቺ ልጅ ወደ ቤት እንድታስገባ አላደረክም። ታዲያ አሁንም እዛው ህይወቷ ስለተረፈ እንዳይተርፍ ትሞት ነው ትሞት። አሁንን ጠጥታም ተመልሳ ያንን መድኃኒቱን ጠጥታ እንድትሞት ነው የፈለግከው? እንዴ ሰው እንደዚህ ያደርጋል? ቤተሰቦች፣ እኔ ግን ይሄ ምንድን ነው? ይሄ እንዱ ብትብትብት የሆነ በቃ ግራ የሚያጋባ ነገር ነው ወይስ ምንድን ነው ታዲያ? በልክ አለ እኮ እንደዚህ እየተልከሰከሳችሁ እኔ ድራማ ነው ብዬ አላስብም። እንዴ ምንድን ነው እዚህ ጋር ምንድን ነው የሚያሳየው? እዚህ ጋርስ ምንድን ነው ያለው ነገር? እዚህ ጋር እሷ ተኝታ ለሱ ብላ፣ እዚህ ጋር እነሱ የሚያደርጉ ነገር። ፏድስ የት ገባ? ፏድ ጭራሽ ብን ብሎ ጠፍተዋል ማለት ነው። ብን ብሎ ፍቅርቴና እዚህ ንቅ ማድረግ ነበረ። አንተም ይሻላል። አንተስ ብን ብሎ ጠፍቷል እሱ። አረ ጉድ ፈላ ዘንድሮን ምንድን ነው የምናየው?
ምን ማለት አንገት የሚደፋ በቃ ጥሩ ሰው ነው፣ ለትዳር የሚሆን ስባል ወንድ ነው ስባል እውነቴን ነው። የማንም ለነገር እኮ እንኳን ባዲያ ምንም የማታውቁ እንደዚህ ቪዲዮ የምናየው ትሁትና የእናታችን አንዳንዴ እኮ የእናታችን ሆድ ራሱ አናቅም እኮ፣ የራሳችን ነው እንጂ የሰውን ነገር መገመት አንችልም። እውነት ለመናገር እንዴት ማለት ውስጡ ምን እንደሆነ ራሱ አናቅም። ስለምስቀው ፊቱ በቃ ፈገግታ ስለምናየው አንገቱ ስለምደፋ ሰው በቃ እናከብራለን ማለት ይሄ አስመስሎ ማድረግም ይችላል። ይሄ አስመስሎ አድርገዋል፣ እስከዛሬ አኖረዋል። አስመስሎ ልጅቷን አስኖሮ በስራ ደግሞ ይሄው እያሳየ ነው ማለት ነው። በስራ ደግሞ ይሄው እያሳየ ነው። ሩታ ይሄን አልሄደች እንዴ? ሩታ ይሄን አላረገች እንዴ? ማለት ያ ጥንቀቱ ቀን እሺ፣ ይሄን እነዚህ ልጆች ሁለቱን እኮ ማን ማን እየጎዳችሁት ነው እናንተ? እንደው እረፍት ሰጥተሃል አብርሽ፣ እንደው እረፍት ሰጥተሃል። የምሬ ነው። ሩታ እንደዚህ ጠጥታ አንተ ይህንን ነገር አድርጌ ከሆነ እኔ አላቅም፣ ምን የምለው ነገር የለም። የስራ ንስጥ ነው የምለው። እውነቴን እንዴት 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 እሷ ለአንተ ብላ እንደዚህ አድርጋ ከዚህ በፊት ከቤተሰቦቿ ጋር ተጣልታ ስንት ነገር ሆነ፣ ዛሬም ደግሞ ተመልሳ ለአንተ ብላ ህይወቷን አጥታ ነበር። አንተ ስለምታጠፋ እኮ ነው ከአንተም የራቀችው ሩታ አንተ ይህንን ነገር ስለምትደራርቡበት በቃ ከጥፋት እንድትታረም ነው። ይቅርታ ብለህ መጥተህ ያንን ነገር ያደረግከውን ነገር እንድትነግራት ነው የፈለገችው። አንተ ግን ሆን ብለህ አድርገህ እሷ ከቤት ስትወጣልኝ ጭራሽ ሰፋለ ማለት ነው። ጭራሽ ሰፋለ። በቃ እንደፈለክ እየዘለልክ ነው፣ እንደፈለክ ሴቶችን ታመጣለህ፣ ታወጣለህ። በቃ እኔ ነኝ ያለሁት ትላለህ። ያቺ ይቺ ቀን እኮ ትቀራለች። እውነቴን ነው። ለዚች ለአጭር ቀን ደግሞ ክፉ አትስሩ እስቲ። ክፉ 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 እናንተ ክፉዎች ማለት ነው። እሺ እውነቴን ነው። ቤተሰቦች ምን ሆነ ደስ የሚለው እስቲ የቱ ጋር ነው? እሺ ምን ሆኖ የሚያስተምሮ ነው ማለት? እሺ የድሮ ፍቅረኛሞችን ከሆኑ ከተመላለሱ እኮ ቁጭ ብሎ ተነጋግሮ ያ ችግር ያለውን ነገር ፈቶ ከዛም በኋላ ሩታም ወደ ራሱ እሱም ወደ ራሱ ቢሄድ ከዛም በኋላ እሱም ፍቅረኛው ቢመለስ ያቺ ፍቅርቴም ደግሞ ከፉአድ ጋር የጀመረችውን ነገር ከሱ ጋር በስነ ስርዓት ፈታ በቃ አቁማ ከዚህ ጋር ብትመጣ በሰላም ነገር መንገድ ቢሆን ጥሩ ነው። እችም ተነሳች እና እሱ ላይ ተለጠፈች፣ ይሄም ተነሳና እሱ ላይ ተለጠፈ። ሩታም ዛ ህይወቷን እያጣች ነው። ለቤተሰቦቻችሁ አታስቡም እንዴ እናንተ? ቤተሰቦቿን እኮ ነው አናቃችሁት። ሽማግሌ የተላከ ቀለበት ያደረክለትን ሁለተኛ ደግሞ ለሷ ቀለበት ልታደርግ ነው ዛሬ። እንኩ አሌክ